የፒያሳ ልጅ ሆንኩ ማለት ነው።
አዎ፣ የአራዳ ልጅ።
ሰፊ ቦታ ነው። በጣም ነው ደስ የሚለው።
My parents are saying, እማዬ አባዬ በጣም ነው የምወዳችሁ።
ተመልካቾቻችን፣ አሁንም ፕሮግራማችን ቀጥሏል። በጣም የሚያስገርም የሚያስደምም ፕሮግራም እያሳየናችሁ ነው። በፕሮግራማችን እስካሁን ባያችሁ በጣም ደስተኛ እንደሆናችሁ ሙሉ በሙሉ እርግጠኛ ነኝ። አሁንም በደንብ ትደሰታላችሁ። አብራችሁን ቆዩ። አሁንም የምንገኘው ደግሞ እዚህ ጋር የታዋቂው ደራሲ ሰዓሊ ገብረ ክርስቶስ ደስታ ግጥም ሀገሬ፣ መቼም ታስታውሱታላችሁ፣ ብዙ ቦታ ይባላል። ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ፀሐይ የሞላበት፣ ቀለም የሞላበት፣ አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ፣ ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። ዳጊ።
አቤት።
ይኸው የደራሲ ሰዓሊ ገብረ ክርስቶስ ደስታን ግጥም ቁጭ አድርገዋል።
ደራሲ ገብረ ክርስቶስ ደስታ ኮሎኝ ጀርመን ውስጥ የጻፈው ጽሁፍ ነው ሀገሬን የሚለውን። ሁሌ ስለሚነካኝ ስለ ሀገሬ ሁሉ ነው ያልነካካው የለም። ያው ጊዜ ስለሌለ ባጭር አነበብከው። እስከ ታች ድረስ በደንብ ወይም ጉግል አድርጋችሁ ሀገሬ የሚለውን የገብረ ክርስቶስ ደስታን ግጥም ከሰማችሁ በጣም ነው የሚገርመው። ብዙ ያልነካካቸው ቦታዎች የሉም። የሚደነቅ ስራ ስለሆነ ሀገሬንም ስለሚያስታውስ በዚህ መልክ እዚህ እንዲቀመጥ አድርጌዋለሁ።
በጣም ልብ የሚነካ ግጥም ነው። ይሄ 14ቱ ክፍለ ሀገር ነው።
14ቱ ክፍለ ሀገር የድሮ በነበረ ሰዓት።
በነበረ ሰዓት።
ውቤ በረሃ።
ስለ ውቤ በረሃ ደግሞ ትንሽ በለና።
ያው እንግዲህ ውቤ በረሃ ደጃች ውቤ ሰፈር ያለ ነው። እንግዲህ ውቤ በረሃ ላይ ብዙ በታሪክም ከፍተኛ የመዝናኛ የመደሰቻ የሌሊቱ life የሚናፍቅበት በየጊዜው ከታሪክ ጀምሮ እኛም በእድሜያችን ደርሰንበታል። ውቤ በረሃን ትንሽ ተዝናንተንበታል ማለት ይቻላል። እንግዲህ ያው ለአንተ ትቼዋለሁ። ስለ ውቤ በረሃ ትዝታ እስቲ ቁልቁል ውረደው አንዴ።
ስልጡን ያጀገነ በስሙ የገነነ ዘመኑን ያዘመነ ውቤ በረሃ፣ እነ ሳምቡክና ብሩክ ቤንተን የተቆረቆሩበት፣ ማሪንጊና ቻቼ የተዳለቁበት፣ ኮኛክና ብራንክ የፈሰሱበት፣ አፖሎና ሚኒስከርት የበረቁበት፣ ዛሬም ድረስ ዝናው ገዝፎ የሚነገርለት
አይ ውቤ በረሃ።
Wow! ውቤ በረሃ ሲነሳ እንግዲህ ጋሽ ስብሐት አለማንሳት በጣም ነፍሱን ይማረው ጋሽ ስብሐትና
ፒያሳ ሲነሳ በተለይ ስብሐት አለበት።
የድሮ አራዶች።
አዎ፣ ጋሽ ስብሐት አለበት። ማህሙድ ጋ ጠብቂኝ የሚለው እሱም አለበት። እነ ፍቅሩ ኪዳኔ ያሉበት። ግን ካገኘነው ትንሽ ጥሩ text ስለ ፒያሳ በደንብ ልትገልጽ የምትችል የጋሽ ስብሐትን ነው ያመጣናት። እስቲ አንድ ጊዜ ደግሞ ይለናል?
ብንዝናና ምን ይለናል? ስብሐት ትኩሳት ብሎ በጠራው መጽሐፍ ጀርባ ላይ ምን አለ? ወጣቱን አለ፣ ቢመርህ revolution ታነሳለህ አለ። እጅግ ቢመርህ ራስን ታጠፋለህ። ለማንኛውም ወጣቱን እኔ ግን እልሃለሁ ወጣት መሆኑን ሁን፣ ነገር ግን ራስን ከማጥፋት በፊት ፒያሳ ሂድ፣ ሀሳብን ልትቀይር ትችላለህና ለመሞትም ቢሆን የፒያሳን ያህል መልካም ሰፈር የለም፣ ቀባሪ አታጣም። በፒያሳ ሰው ባያይህ ማዘጋጃ ቤት ያያሃል። ለመሞትም ለመኖርም ስታስብ ፒያሳ ሂድ። ጋሽ ስብሐት ምን ትዝታ አለ አንተ? ወይ በረሃ ደርሰሃል?
ትንሽ ትንሽ እኮ ደርሼበታለሁ።
ማርጌ ቻቻ ምን አልክ?
ማሪንጌ ቻቻ ሳይሆን በእኛ ጊዜ እንደነበረው ትንሽ የአዝማሪ ቤት ነበር። አንድ አስፋው የሚባል አኮርዲዮን ይዞ የሚጫወት ኮሜርስ የተማርን እዛ እንገባ ነበር። ጓደኞቼ ቅድም እንደነገርኩ የሰሜን ሆቴል አካባቢ ያሉ ልጆችም ነበሩ፣ የደጃች ውቤ ሰፈር ልጆችም ነበሩ። ከእነሱ ጋር የተቀጣጠረን አንድ ሶስት መደዳ ቤቶች ነበሩ። እነዛ ቤቶች ውስጥ ትንሽ ትንሽ ወይ በረሃን አይተናል ጌታዬ።
በጣም ደስ የሚለው እዚህ ጋር ያው በስዕል መልኩ እዚህ ጋር ያቀረብካቸው ነገሮች አሉ። እዚህ ጋር እንግዲህ ገብረትንሳኤ ኬክ ቤት ነው። በዚህ ጋር ኢትዮጵያ አየር መንገድ ያንጻው ከኤልፋው አጠገብ ነው አይደል? ከመብራት ኃይል ኤልኮ አለ።
አጠገብ። አዎ።
እዚህ ጋር የማየው ደግሞ ምንድን ነው? እዚህ ላይ ልጠፋችሁ ብዙ ስሞች አሉ። ሙሉ ለባሽ በል፣ ቤዛ፣ ታምር ምን የሰሩ ሰው ምንድን ነው? ለምንድን ነው እዚህ ጋር ስማቸው የተለጠፈው?
እዚህ እንግዲህ የተለጠፈው ፒያሳ ውስጥ አሻራ ያሳረፉ ሰዎች ናቸው።
ፒያሳ ማለት እዛ ፒያሳ ነው።
እዚህ ፒያሳ።
እዚህ ሬስቶራንት።
ምክንያቱም እኔ ከከፈትኩበት ጊዜ ጀምሮ ፒያሳ ውስጥ የሰሩ ሰራተኞቼ በየትኛውም በቴክኒክም በምንም የረዱኝ በሙሉ እንደ ማስታወሻ ስማቸውን recognition ለመስጠት ነው። እና እዚህ ላይ አሁን እንደምታየው አሳየ አለ። አሳየ አሁን እዚህ ውስጥ እዚህ keyboard ይጫወት የነበረ ነው። አሁን ሲያትል ነው የሚገኘው።
አሳየ ዘገየ፣
አሳየ ዘገየ፣ እነ ሄለን፣ እነ ልሳኑ ሁሉም እዚህ የሰሩ ናቸው። እነ ትሩፋ፣ እነ ወንደሰን ብዙ በቃ ዘርዝሬም አልበቃም። ግን እነሱን በ recognition ለመስጠት በዚህ መልክ ስማቸውን አጽፌ እዚህ ላይ በማስታወሻነት የተቀመጡ ናቸው። እነ ቤዛ ሁሉ አሉ።
በጣም ነው ደስ የሚለው።
ህይወት በሙሉ
ለየት ያለ ነው። የትም ቦታ አይቼ አላውቅም። ይሄን ራሱ ማሰቡ ራሱ
ግድ ይላል። ብቻዬን አይደለም ፒያሳን ያቆምኩት፣ የእነዚህ ሁሉ እጅ አለበት። ብቻዬን አይደለም እንዲህ የተደራጀሁት እና እነሱንም ደግሞ ሰርተው ስለቢሄዱም የራሳቸው ወደ ራሳቸው life ቢገቡ እኔ ጋር ደግሞ ሁሌም እንዳስታወስኳቸው ሁሌም አብረውኝ እንዳሉ አድርጌ ነው የማስበው እና ምስጋናም ጭምር ነው።
ያ የሰዎች ብዙ ጊዜ የመጡበትን የመጀመሪያውን ጊዜ አይረሱም። እነሱም እዚህ የመጀመሪያቸው ከሆነ መጀመሪያ የሰራውበት ቅድም አንተ አንስተው እዛ ኒውዮርክ ላይ እንደሰራው ነው እነሱም ፒያሳ የሚባል ሬስቶራንት ምናምን ብለው ያስታውሱታል። ግን አንተ ደግሞ አብረው የመጡባት የሰሩበትን ቦታዎች ደግሞ እዚህ ሰርተዋል፣ ለእኔ የሆነ ነገር ዋጋ ከፍለዋል ብለህ የእነሱን እንደዚህ መታወስ መቻል በራሱ ትልቅ ነገር ነው። በጣም ልትከበር፣ ልትደነቅ፣ ልትመሰገን ሁሉ ይገባል ማለት ነው። ምንድን ነው ይሄ ዋንጫ? የዓለም ዋንጫ የመሰለ ነገር የዓለም ዋንጫ ለኳሱ የተዘጋጀ ነው።
እንግዲህ ለኳሱ የተዘጋጀ ብቻ ሳይሆን ሁሌም ነው፣ ግን ዋንጫውን ይመስላል። በእርግጥ ይሄንን የምናቀርብበት ድራፍት ነው የምናቀርብበት፣ ድራፍት እና ተከሽኖ።
ኦ ተከሽኖም አለ እንደ ኢትዮጵያ።
አሁን እንደ ኢትዮጵያ አለ። ለኳሱ በጣም የተዘጋጀ ነው። እንደውም በሱ ነው ተከሽኖና ድራፍት አለን። እንግዲህ እንዳዘዙን ነው። ድራፍት ያው እንደምታዩት ነው። Ready ነን ለኳሱም። ይሄም everyday የምንሸጠው ስራ ነው። ድራፍት ጥሩ ይሄዳል። እንግዲህ ቤታችን የተሟላ ነው። ድራፍትም አለ። የሌለ ነገር የለም። ቅድም እንዳልነው ነው። ድራፍት ስትፈልግ ድራፍት አለ፣ ጠላ ስትፈልግ ጠላ አለ፣ ጠጅ ስትፈልግ ጠጅ አለ። ሁሉም ነገር አለ።
ለዚህ አሁን በዚህ አሁን ለጠጅና ለጠላ ይሆናል ይሄ መቅረብ ይችላል። በዚህ
አይደለም፣ አይሆንም። ምክንያቱም ጠላም ጠጅም የራሳቸው የሆነ ክብር አላቸው። ክብራቸውን መንፈግ አያስፈልግም። ጠጅ በብርሌ ጠላ በሽክና ስለሆነ
ነው እንዴ?
ለራሳቸው የራሳቸው
እሱ አሪፍ ነገር ነው። ትልቅ አባባል ነው። Nice። አሁን በድጋሚ ቸቤ ሚዲያ YouTube channel ላይ ነው ያላችሁት። የምንገኘው አትላንታ ጆርጂያ፣ የኛ እሱ በአሜሪካ። እንግዲህ ይህን የመሰለ ምርጥ ከባድ ጀግና የሆነ ሰው ነው። ሬስቶራንት ብቻ ሳይሆን ቢዝነስ ለመስራት ብቻ ሳይሆን የኢትዮጵያን ታሪክን ባህሉንም ለማስተዋወቅ እየጣረ ያለ በጣም ከባድ ሰው ነው። ጀግና ኢትዮጵያ ነው እያሳየናችሁ ያለ ነው። ፕሮግራሙን እንዳያችሁት በጣም እንደምትወዱ ተስፋ አለን። ፕሮግራሙ አሁንም አላለቀም። ቸቤ ሚዲያ YouTube channel subscribe በማድረግ አሁን ቤተሰብ ሁኑ። ቅድም እንዳልኳችሁ ቸቤ ሚዲያ ዲሲና ሜሪላንድ ቨርጂኒያ ላይ ተገድቦ አይሆንም። ዛሬ አትላንታ ላይ ነው። በቀጣይ ሚኒሶታ እንሄዳለን። ሌሎችም ሀገር ያላችሁ ሌሎች state ም ያላችሁ ኢትዮጵያኖች ወደዚህ ፕሮግራም ብንቀርብ ሰው ቢያየን ብዙ ይማርበታል የምትሉት ካላችሁ በቀጥታ ስልካችን description ላይ እናስቀምጣለን። ደውሉልን። ቸቤ ሚዲያ የሁላችሁ ሚዲያ ነው። አብራችሁን ሁኑ። ዳጊያችን ምን ውስጥ ከተትከኝ ደግሞ አሁን?
ኤርሚ የሚገርም ነው። አሁን ደግሞ ምናሉ ጠላ ቤት ነው የምንገኘው።
ጠላ ቤትም አለ ማለት ነው።
አዎ፣ ጠላ ቤት አለ። ጠጅ ቤት ያው ቅድም ያየኸው ነው። አሁን ደግሞ ጠላ ቤት ነው። ይሄ እንግዲህ ደጃች ቤት ውስጥ አንድ የሚገኝ ምናሉ ጠላ ቤት እንደሚባል ያው ታስቦ የተደረገ ነው። ጠላ እንዳለ ፒያሳ ውስጥ ሁሌ ጠላም አለ የሚሸጥ፣ ግን ደግሞ የጠላ ቤትን ህይወት ራሱ ለትዝታ እንዲያመጣ ነው። ቅድም እንደነገርኩ ጠላውን መቸርቸር ብቻ ሳይሆን ያንን ህይወት፣ በዛ ያለፈን ህይወት ደግሞ ጠላ ቤትን ለማስታወስም ጭምር ነው። በፒያሳ እንግዲህ ሁሉም ነገር የለም ነው እንጂ ሁሉ ነገር አለ።
የለም የሚባል ነገር የለም።
የለም የሚባል ነገር የለም።
ራሱ የለም ነው የሌለው።
የለም ብቻ ነው።
ግን ምናሉ ጠጅ ቤት የሚባል አለ እዛ?
ጠላ ቤት አለ።
ደጃች ቤት?
አዎ። In fact ያለው ሹፌር ሰፈር ኮረኮንች ውስጥ ነው ያለው።
ጠጅ ቤቱ፣ ጠላ ቤቱ።
ጠላ ቤቱ አዎ። ግን ያው አሁን ይሄ የምንለው ይሄ location በሙሉ እንደዚህ ደጃች ቤት ሰፈር ነው ብለን የሰየምነው። እዛ ጋር ውቤ በረሃ አለ። ወደዚህ ውስጥ ስንሄድ ደግሞ ወደ እሪ በከንቱ ነው የሚወስደው። ግን ለጊዜው እዚህ ደጃች ቤት ሰፈር ውስጥ ጠላ ቤቷ እዛች ሰፈር ቁጭ ብላለች ማለት ነው።
እና እሪ ሁሉ ልንል እንችላለን።
እሪ ሁሉ ልንል እንችላለን ወደ ውስጥ ገብተን።
Wow፣ ደስ ይላል። ከዚህ ጋር አያይዞ እስቲል እንግዲህ አሁን አንተ ይህን ሬስቶራንት ከፍተህ ሰዎች መጥተው እንዲጎበኙት ብቻ እንዲመገቡት ብቻ ሳይሆን ከዛም በአኳያ ከዛም ውጭ ደግሞ ብዙ community service ላይ እንደምትሳተፍ ሰማሁ። እስኪ community service ላይ ስለምታደርጋቸው በፒያሳን በተመለከተ ምን እንደምታደርግ፣ ፒያሳን ብቻ ሳይሆን ማለት በፒያሳ ሬስቶራንት ስም ምን እንደምታደርግ ለ community service ትንሽ ነገር በለን።
እንግዲህ ጥሩ ነው። በ community በኩል ያው ሁሌም ለ community፣ ለ Ethiopian community አገለግላለሁ። በምታዘዘው ሁሉ፣ በምጠየቀው ሁሉ ሁልጊዜ እንደተሳተፍኩ ነው። አንዱ የ community አባል ነው። ዋናው ትልቁ ሀገርን እያስተዋወቅክ እንደገና መልሰህ ደግሞ ወገንህን መርዳት አለብህ። Community ያችንን ማጠንከር አለብን። የ Ethiopian community ያችን በጣም ጠንካራ ነው። እዚህ ጥሩ ያገለግልናል። ለነሱ ደግሞ የሚገባውን ነገር እናደርጋለን። ከዛ ባሻገር ደግሞ በግሌ በ We Care የሚባል humanitarian organization አለ። እዛ ውስጥ ደግሞ አገለግላለሁ። እዛ ውስጥ We Care ምንድን ነው የሚሰራው? በአመት ሁለት event ያዘጋጃል። አንደኛው የ professional day ነው። ሌላኛው ደግሞ ታላቁ ሩጫ ነው። እነዚህን እያዘጋጀን በምናገኘው ገንዘብ ኢትዮጵያ ውስጥ ያሉትን ወገኖቻችንን እንደ መቄዶንያ፣ እንደ autism center፣ ታዳጊ ህጻናቶችን፣ አረጋውያንን በሙሉ እናገለግላለን፣ እንሰራለን። አሁን እንደውም በቅርቡ ባለፈው በነበረው ጦርነት ለተጎዱ ወገኖቻችን የመድኃኒት ተጭኖ ጅቡቲ ደርሷል። አሁን በዛ ውስጥ active participant ነኝ እኔም እና እነ ዶክተር አለም ሁሉም ብዙ ስማቸውን አሁን እነ ጽዮን ሁሉ አሉበት እና እነሱን በሙሉ አንድ ላይ ሆነን ነው የምንሰራው። ከዶክተር ኤባ የሚባል ራሱን የቻለ ደግሞ ሌላ ድርጅት ጋር አብረን ሆነን ያንን እያደረግን ነው። በቅርቡ ያ እንትን ዱብቲ ለሚገኘው ሆስፒታል ይህንን መድኃኒት ሁለት ኮንቴነር ሙሉ መድኃኒት ያደርሳል። በቅርቡ ይደርሳል። እሱም already ክፍያው ተፈጽሟል። ሌላው ሁለተኛው የምሰራው ደግሞ ምሳሌ የሚባል ድርጅት፣ ምሳሌ I'm founder። ምሳሌን found አድርጌ በስሬ አብረውኝ የሚሰሩ ወንድሞቼ፣ እህቶቼ፣ ብዙ ጓደኞቼ ጋር ምሳሌን found አድርጌ አንድ ላይ ሆነን የምንሰራው ምንድን ነው መሰለህ? ለእኔ ትልቅ value ያለው ከሞትክ በኋላ እንዲህ ነበር ብሎ ማውራት ሳይሆን ሳይሞት ያን ሰውዬ ማሞገስ በቁሙ። ምንድን ነው የተማርነው ከነ ቴዲ፣ እነ ዳዊት የምታውቃቸው እነሱ ካለፉ በኋላ እንዴት ነው ይሄ ነገርስ ከሞቱ በኋላ እገሌ እንዲህ ነበር፣ ይሄን ሰርቶ ጋዜጠኛ ነበር፣ እንዲህ ያደረገ እንዲህ ያደረገ ጥቅም የለውም። በህይወት እያለ ማን ነው የሚያመሰግነው? ሳይሞት ነው ማሞገስ። ስለዚህ በዛ መመሪያ መሰረት ተነስቼ ይህንን ምሳሌ የሚባለውን ድርጅት አቋቁሜ ከወንድሞቼ፣ ከጓደኞቼ ጋር፣ ከእህቶቼ ጋር ሆኜ ይህንን ነገር ባለፈው ዓመት ጀምረን ነው። እንደውም የክብር እንግዳችን የክብር ዶክተር ማሪቱ ለገሰ ነበረች። እሷንም ጠርተን የዓመቱን ትልቅ ስራ የሰራ ዶክተር ፍሬህይወት ትባላለች። እሷ ነች አሸናፊ የሆነችው። ለእሷ ትልቅ ሽልማትና እንደገና ደግሞ ታዳጊ ህፃናቱ ልጆቻችን ከ high school ሲመረቁ፣ ከዩኒቨርሲቲ ሲመረቁ እነሱን ደግሞ እኛ ያለንበትንና እነዚህ የሚመሰገኑ ሰዎች ደረጃ ለሀገራቸው እንዲሰሩ encourage የሚያደርግና እነሱን ደግሞ recognition መስጠት እንደሱ እንደሱ እያደረግኩ በዛ በሁለቱ non profit organization ውስጥ ተሳትፎ አደርጋለሁ። እዛ ላይ እየሰራሁ ነው ያለሁት እስካሁን።
በጣም ነው ደስ የሚለው። ፒያሳ ላይስ?
ፒያሳ ላይ እንግዲህ ያው ፒያሳን የወገን ቤት፣ የሁሉ ሰው ቤት እንዲሆን፣ የኔ ብቻ ሳይሆን የሁላችን መዝናኛ፣ የሀገራችንን ውበት፣ የሀገራችንን ታሪክ፣ ማንኛውንም የሀገራችንን ነገር በሙሉ የሚተዋወቅበት፣ ሁሉ ሰው ገብቶ ደስ ብሎ ተስተናግዶ ለውጭ ዜጋ ደግሞ experience እያደረገ እኛን ደግሞ እንደ ማስታወሻ የሚረዳን ቤት ስለሆነ ፒያሳን ጠብቄ እንግዲህ እድሜ እስካለ ድረስ መቀጠል ነው እንግዲህ የኔ ዓላማ።
ወደፊት ፒያሳ ምን እንጠብቅ?
ወደፊት ፒያሳን እንፈልገው እኔ Franchise አድርጎ በብዙ ፒያሳ እንዲሆን ነው የምፈልገው። ለምን ሀገራችን በጣም ትልቅ ሀገር ነች። ብዙ ታሪክ አላት። ብዙ ብዙ የሚታይ ነገር አላት። እኔ ሩቡን እንኳን ያህል አልሰራሁም እውነት ለመናገር ከሀገራችን አኳያ። የኢትዮጵያ በጣም ትልቅ ሀገር ነች። አልሰራንባትም ራሷን ለማስተዋወቅ ባለንበት ሀገር። ስለዚህ ሌሎችም ደግሞ እንደኔ ያሉ አቻ ሬስቶራንቶችም ሀገራችንን እንደዚህ የሚያስተዋውቁበት፣ እኔም ደግሞ franchise አድርጌው ይሄ የፒያሳ ታሪክ ሌላም ሀገር እናንተ ጋርም ቢሆን ሌሎችም ሌሎችም ሀገሮች ልክ እንደዚሁ እንዳማረበት እዛም ደግሞ በተሻለ መንገድ፣ እንደውም በተሻለ መንገድ ሀገራችንን የምናስተዋውቅበት መንገድ ቢኖር ያ የኔ vision ኤ ነው፣ ራዕዬ ነው። ቢሆንልኝ በጣም ደስ የሚለኝ ነገር ወይም የማስበው ነገር ስኬት ብዬ የምቆጥረው ያ ሲሳካ ነው። Even ሀገራችን ላይ እንኳን ቢሆን እንደዛ አይነት ነገር ፒያሳን አስተዋውቄ ፒያሳነትን ብቻ ሳይሆን ሀገራችንን ብዙ ሰው ይሰራዋል እንደዚህ፣ ግን በተለየ መልክ ደግሞ የመስራት ፕላን አለኝ። ወደፊት እንግዲህ እግዚአብሔር ያውቃል።
እግዚአብሔር ይርዳል። እንግዲህ ይህን የሚያዩ ይህን ፕሮግራም የሚከታተሉ ሰዎችም እንግዲህ በዚህ ፕሮግራም ላይ በጣም ደስተኛ እንደሚሆኑ ምንም ጥርጥር የለንም። ሊያግዙ የሚፈልጉ ነገሮች እንግዲህ franchise ም ለማድረግ የሚፈልጉ ሰዎች ካሉ በቀጥታ ከአንተ ጋር ተገናኝተው ፒያሳን እንግዲህ በየከተማው ላይ እናየዋለን ብዬ አስባለሁ። አትላንታ ላይ ብቻ ሳይሆን በየከተማው ላይ ነው ብዬ አስባለሁ።
Hopefully.
ከዛ ውጪ እንግዲህ አንተ እዚህ አሁን የደረስክበት ደረጃም ቢሆን ብቻህን የደረስክበት ነገር የለምና ስለ ቤተሰብ ትንሽ እናውራ እስኪ።
አዎ፣ እንግዲህ ያው አንድ ነገር ሲጀመር ከቤተሰብ ነው ሁሉ ነገር እና ቤተሰቦቼ በጣም ነው የሚረዱኝ የረዱኝም። አንድ ሰው የሚረዳህ በገንዘቡ ብቻ አይደለም፣ በእገዛውም ብቻ አይደለም።
እውነት ነው።
ሀሳብህን ተቀብሎልህ እንደምትችል አድርገው በቃ አንተ እሱን ያዝልን ብለው ልጆቼን አስተምሬ አሁን ባለፈው የተመረቀች high ሁለት ልጆች አሉኝ።
ስንት ልጆች አሉ?
የተመረቀች ከ high school በጣም በጥሩ በጣም በጣም በጥሩ ውጤት አሁን ወደ ራይስ ዩኒቨርሲቲ ነው የምትሄደው እና ልጆቼም understand አድርገውኝ ባለቤቴም understand አድርገውኝ fully ኃላፊነቱን ለእኔ ሰጥተውኝ ይህንን እንዳስተዳድር ማድረጋቸው ራሱ በራሱ ትልቅ እገዛ ነው። ከእገዛም በላይ ነው።
እውነት ነው።
እዚህ ዝም ብሎ መምጣትና መቀመጥና ወይም አንዳንድ ነገሮችን መስራት ብቻ አይደለም እገዛ። እገዛ በአስተሳሰብም እገዛ አለ እና ያን understand አድርገውኝ ልጆቼም ይሄን ተቀብለውት daddy አንተ ያንን ያዝ፣ እናታችን ይሄን ትይዛለች ብለው ልጆቻችንን ለዚህ አድርሰናል እና በቤተሰቦቼ በኩል ያ ነው። ከዛ ውጭ ደግሞ የምወዳቸው ጓደኞቼ ሁሌም የሚመጡልኝ የአትላንታ ወገኖቼ፣ customer ኦቼ እነሱ ሁሉ ትልቅ እገዛ አለበት። እንግዲህ ያው በዚህ መልክ ነው እንግዲህ እስካሁን ያለሁት።
በጣም አሪፍ። እንግዲህ ቅድምም ብለነዋል። እንግዲህ የኳስ እንግዲህ አሁን ከ June 29 ጀምሮ ዓመታዊ የኢትዮጵያ የእግር ኳስ ውድድር እዚህ አትላንታ ነው የሚገኘው። እስኪ ለሚመጡ ሰዎች እስኪ ምን ትላቸዋለህ? እዚህ መጥተው ለመገልገል ለሚፈልጉ በምን ምን ያህል ተዘጋጅታችኋል?
እንግዲህ ያው የአትላንታ እግር ኳስ ወደዚህ የ ESFNA ወደዚህ መምጣቱ ሲሰማ በእውነት አንዱ ደስ ካለው ከተሰኘው የሬስቶራንት ባለቤት አንዱ ሳልሆን አልቀርም። ምክንያቱም ይሄ ቢዝነስ ብዙ ጊዜ ሬስቶራንቶችን እና እንደ አቻ የ mart ኦችን እነዚህ ነው የሚጠቅም ነው። በዛ ላይ ደግሞ ህዝቡንም ጠቅሞ ደግሞ የተለያዩ ወገኖቻችንን የምናገኝበት አንድ ላይ ሆነን የጊዜውን በደስታ የምናሳልፍበት time ስለሆነ በጣም ጥሩ opportunity ነው ለአትላንታ። አትላንታ so አሁን እንግዲህ እኛ ደግሞ ያ ከተሰማበት ጊዜ ጀምሮ ጠዋት ማታ እየተዘጋጀን ነው። ብዙ ነገሮችን እያስተካከልን ነው። ያው ምግባችን፣ ሰራተኞቻችን፣ የተለያዩ ክፍሎችን ያው ቅድም እንዳየኸው ጠጅ ቤቱም ይሄም የሙዚቃ live band already book አድርገናል። ሁለት የሙዚቃ የባህልና የዘመናዊ ሙዚቃ ነው ይዘን የምንቀርበው።
Of course ጠጅ ቤትና ጠላ ቤት ካለ ማሲንቆ ይኖራል።
አዎ አለ።
Of course.
ምንም ጥያቄ የለም። እንደሱ አዘጋጅተናል። ዘመናዊም ደግሞ የሆነ ተጫዋቾችንም እነሱም already booked ናቸው። ስለዚህ በሙዚቃውን በኩል በደንብ ተዘጋጅተናል። ቡናችን ready ነው፣ ቅድም እንዳየኸው። በምግባችን በኩል ሁሉ ነገር ያው የተሟላ ነው። በቤታችን የ signature ምግብ ለየት ያለ ነገር ደግሞ ይዘን እንቀርባለን ብለን አስበናል።
እናየዋለን፣ እሱን እናየዋለን።
በኋላ ደግሞ እሱን የምታዩት ነው።
ቸቤ በላውን
እና ብዙ ሰፋ ያለ ቦታ አለን፣ ሁሉንም የሚያስተናግድ። እነሱ ይምጡ እንጂ እንግዳ ተቀባይ ነን። ፒያሳ እንግዳ ተቀባይነታችን እንታወቃለን። ጠብ እርገፍ ብለን ነው የምናስተናግዳቸው። እንግዲህ እንደምትመጡ ተስፋ አድርጋለሁ በዚህ አጋጣሚ።
ምንም ጥርጥር የለም ቦታ እንደማይገኝ እንደሚሞላ ምንም ጥርጥር የለንም። እንግዲህ ብዙ ቦታዎች እንደዚህ አይነት የሰራናቸው ፕሮግራሞች እንኳን ኳስ ተጨምሮባቸው እንዲሁም normally እዛም የሚኖረው ሰው እየሄዱ በጣም ቦታ በማጣት በመቸገር ላይ እንደሚሆኑ ሰምተናል። የሰራናቸው ምስክሮች ናቸው። ፒያሳ ሬስቶራንትም እንግዲህ የአትላንታ ሕዝብ በቂ ነው። እንደ top of that እንግዲህ ብዙ ኢትዮጵያኖች ከተለያዩ ቦታዎች ትመጣላችሁ። ይህም ቤት ሳያይ የሚያልፍ የለምና በእንግዲህ ምን አይነት ምን አይነት ምግቦች እንደሚዘጋጁ እናሳያችኋለን። እንግዲህ የጠጁ ምናምን አሳይተናችኋል። አሁን ደግሞ ጠላውን እንዴት ነው እንቅመሰዋ?
ደስ ይለኛል። በሽክና ይሁንልህ፣ በጣሳው ይሁን በየትኛው?
እንዴ of course በሽክና በሚኒሊክ
ሚኒሊክ ጣሳ።
ፒያሳና ጠላ ቤት ትዝታ።
ሹፌር ሰፈር ነን ያለነው። በቃ ሹፌር ሰፈር ጠላ ብዙ የሚሸጥበት አካባቢ ነው።
ሹፌር ሰፈር የት አካባቢ ነው?
ሹፌር ሰፈር ዶሮ ማነቂያ ኮረኮንቹ የለም ውስጥ ለውስጥ በላይ በኩል ካርቲስቲክ ወደ ላይ ያወጣሃል። በሱም በኩል ወደ ውስጥ መግባት ትችላለህ። ከዶሮ ማነቂያ ከመጣ ደግሞ ኮረኮንቹ ገብተህ ቁልቁል ወደ ታች ነው። ኃይለኛ ኃይለኛ ሴሎ ቤቶች ናቸው ያሉት። እስቲ የእኛን ሴሎ ደግሞ
እስቲ እንቅመሰው። በኩባያ ይሻለናል፣ በጣሳ ይሻለናል።
በሽክና ይሻላል።
አይ በኩባያ ይሁን እስኪ፣ በኩባያ ይሁን እስኪ። በቆም ኧረ ኧረ ኧረ
Filter ነው እንዴ ይሄ ምን የመሰለ ጌታዬ።
ኧረ በቃ።
ጠጣ አፈር ልብላ።
ቅዳ እንጂ ላንተም።
እኔ ሴሎ ብዙም ከዛኛው ከአቼው ጋር ይደባለቅብኛል።
ኧረ ጠላ
መልኩ ብቻ የዶሮ አይን የመሰለ ጠላ እኮ ነው ይሄ።
አሳይ ቅዝቃዜው ራሱ
አዎ
እንዴ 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 እ ምን ትዝታ አለ ከጠላ ጋር?
ይፈውሳል። Hangover ይነቅላል ጌታዬ። Hangover ይነቅላል።
ይሄ አንድ ሰሞን አንድ ፋሽን ሆኖ ነበር። ኮረፌ ቤት ምናምን፣ ጠላ ቤት ምናምን፣ የሰፈር ልጆች ምናምን እንደዚህ ምናምን በቃ ጠላ ቤት እ?
እኔ ጠላ ብዙም እንትን አይደለሁም፣ ግን ለህዝብ ማመላለሻ ኳስ ስንጫወት ወደ ሚካኤል አዲሱ ሚካኤል የሚባለውን ታስታውሳለህ?
ሰፈር እንዴ?
አዎ።
ያው
እዛ ሰፈር የዛ ሰፈር ልጆች አሉ አብረውን የሚጫወቱ። አንድ ኮረፌ ቤት ብለው ወስደውኝ እዛ ቤት ነው እንግዲህ ጠላ በደንብ አድርጌ ይሄ ኮረፌውን ጦ እያልን ጌታ
እ ጦ እንዴ እዚህ ነው የሚጠመቀው?
ይሄ እዚህ ነው።
ለቤት ነው የምትሰሩት?
አዎ ቤት ነው። ብርሃን የምትባላለች እዚህ እኛ ጋር የምትሰራ የነበረችው እሷ ነች የመጣች እያስተካከለች ዳች የምታመጣው።
ተጠቃሚ ሰዎች ግን ምን ይላሉ እዚህ ቤት አሁን ሲመጡ፣ በተለይ ለመጀመሪያ ጊዜ ሲመጡ ኢትዮጵያ ሬስቶራንት የሚለውን ጎግል አድርገው ሊመጡ ይችላሉ፣ ወይ በሰው ጥቆማ ሊመጡ ይችላሉ።
በጣም አዎ።
ግን ውስጥ እንደዚህ expect ያደርጋሉ ብዬ አላስብም። ምን ይላሉ ሲመጡ ሲገቡ?
በጣም የሚገርምህ ብዙ encourage የሚያደርገው እሱ ነው። በተለይ ከኢትዮጵያ የሚመጡ ወይም ከሌላ state የሚመጡ ሰዎች ለመጀመሪያ ሲገቡ በጣም ነው የሚደነግጡት። ያጋጠመኝ በተደጋጋሚ ያጋጠመኝ ትልልቅ ሰዎችም ወጣቶችም ያለቀሰው አሉ። በእውነት ነው የምልህ፣ እኔ ራሴ I was shocked ለምን እንደዚህ እና አልቅሰው በቃ ወጣት ሆኖ ያለቀሳል።
Yeah እኔ እኮ ቅድም ስዕሎቹን ሳይ የፒያሳን
ሀገሬን በቃ እዚህ ያመጣችሁት ነው የሚሉት እና በጣም ነው የሚደሰቱት። ሁሉን በተለይ እንደዚህ detail ሲያውቁት ደግሞ የበለጠ ነው የሚገርማቸው። እንደዚህ አዙሬ አሳያቸዋለሁ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እዚህ ያለን ምናምን ብዬ በደንብ ጊዜ ወስጄ ያስጎበኛቸዋለሁ። እና ብዙ ሰው touchy ነው።
አዎ በተለይ እኔ አሁን ከታክሲ ጋር ተያይዞ ምናምን ፒያሳ ላይ ብዙ ነገሮች ያሳለፍኳቸው አሉ እና ትምህርት ቤትም ስማር ኮተቤ ታክሲ በዛ 30 ቁጥር በዛ በኩል 4 ኪሎ ድረስ ለመያዝ እዛ አካባቢ ብዙ እንመጣ ነበር ምናምን፣ እዛ ማህሙድ ሙዚቃ ቤት ጀርባ ምናምን እና ወደ ትዝታ ወደኋላ ተመለስኩኝ እንግዲህ በእኔ እንኳን እድሜ ማለት ነው። እና አዎ በእውነት በጣም እንትን ይላል። እውነት አንተም በጣም የለፋበት እንግዲህ ይህን የልፋት ውጤት ደግሞ በዚህ አካባቢ ያሉ ሰዎች ሳይሆን አሁን በተለይ ለኳሱ ብዙ ሰዎች ከተለያዩ ቦታ ስለሚመጡ እንደሚጎበኙ ተስፋ አደርጋለሁ። ይሄ benefit ኡ ለአንተ ሳይሆን ለእነሱ ነው benefit ኡ፣ ታድሰው የሚሄዱበትን ብዬ አስባለሁ። በተለይም ደግሞ እዛ አካባቢ ላይ ትዝታ ያላቸው ሰዎች ማለት ነው። እንዳልከውም ደግሞ እሱ ብቻ ሳይሆን በጣም ብዙ ኢትዮጵያዊነት በቃ ኢትዮጵያን ያካለለ ነው። አሁን በኋላ እዚህ ጋር የምናሳየው አለ የጸጋዬ ገብረመድኅን ግጥሞች፣ እንደዚህ የኢትዮጵያ የድሮ ካርታዎች፣ ኢትዮጵያን እና አክሱም ሐውልቶች፣ እዛ ጋር ሶፍ ዑመር ዋሻ አለ ምናምን። ኢትዮጵያን እንግዲህ አሁን በአብዛኛው ፒያሳ ላይም ቢሆን ደግሞ አገር ላይም እየተሰራቸው ነገሮች አሉ። እሱም ደግሞ ሰፋ ብሎ እንትናል ማለት ነው። ተመልካቾች ከቸቤ ሚዲያ YouTube channel ጋር እንግዲህ የኛ ሰው አሜሪካ አትላንታ ላይ ነው ያለነው። ፕሮግራማችን አላለቀም። አሁንም ቀጣዩን part እናሳያችኋለን። አብራችሁን ቆዩ። ባላገሩ ባለሀገሩ ባላገሩ ባለሀገሩ ክቡራትና ክቡራት፣ አሁን ደግሞ የምንገኘው እዛው ፒያሳ አትላንታ ፒያሳ ሬስቶራንት ነው። ባላገሩ ክፍል ነው የምንገኘው።
ልክ ነው።
ለምን ተባለ?
የባላገሩን ህይወት ለማሳየት ነው። ዋናው የባላገሩ ህይወት ያው እንደምናውቀው አንዳንዱ በተቦደሰ ጭቃ ምስኪን ህዝብ የሚኖርበት አካባቢ ነው። እቺ እንደምታያት መስኮቷም የድሮን የባላገር ቤት ነው የምትመስለው። እዚህ ደግሞ ገባ ስትል በጮጮ ምኑ የተሰቀለው በሙሉ የባላገሩን መንፈስ የያዘ የያዘ ኩራዝ አለው እና ያንን imitate አድርጎ ለመሰው even መሬቱ ራሱ በጭቃ
ኩራዝም አለች። እንዴ አልተለጠፈ ምንም።
የተሰራ ቤት ነው የሚመስለው። እዚህ ጋር ግን እዚሁ ባላገር ውስጥ 13ቱ ወር፣ የኢትዮጵያ 13ቱ ወሮች አሉ እዚህ ውስጥ፣ ከግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ምናምን። እና እነዚህ አሁን ትንሽ fade ያደረገው አንዳንድ ስዕሎቹ እንጂ በየወራቱ ምን ምን እንደሚሰራ፣
ሐምሌ ላይ ይታረሳል።
ይታረሳል ምናምን እንደሱ እንደሱ ያሉ ነገሮችን የምናሳይበት ነው። እቺ 13 ወር ጸጋችን በዚህ መልክ ነው፣ በጠረጴዛው መልክ በዚህ አድርገን አቅርበነዋል።
ከዛ VIP ከፈለጉ ይዘጓታል።
VIP ከፈለጉ ይዘጓታል። እዚች ውስጥ እንግዲህ
ደግሞ ባለ እንትን ነች ሲዘጋ ራሱ።
ባንዲራችን ሁሌ እሷ እኮ መለያችን።
አዎ፣ በእውነት በጣም በ detail ነው አስባችሁበት ነው የሰራችሁት። ዳጊያችን በጣም ልትመሰገን ይገባል። በእውነት በጣም ትልቅ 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 ስራ ነው ይሄ። በሀገር ደረጃ እንደው እዚህ አሁን እንደ መብዛታችን ኢትዮጵያ፣ በተለይ እዚህ አሜሪካ ውስጥ እንደ መብዛታችን ወይ ዲሲ ወይ አትላንታ ወይ ካሊፎርኒያ እንደዚህ የኢትዮጵያን ታሪክ የሚያሳይ አንድ እንደ ኤግዚቢሽን መከፈት የነበረበት ነበር።
ልክ ነው።
እንግዲህ አንተ በግል ይህን ያህል ነገር መስራት መቻል ራሱ በጣም ልትመሰገን ይገባል። በእውነት በጣም። ክቡራትና ክቡራን፣ አሁን የምትገኙት አትላንታ ነው። ገና እንቀጥላለን። ወደ ምንድን ነው የምንሄደው አሁን?
ሶፍ ዑመር።
ወደ ሶፍ ዑመር ሁለተኛው VIP ቤት ማለት ነው። Okay፣ ሶፍ ዑመር ዋሻ መጣን። ሄዳል?
አልሄድኩም።
ሶፍ ዑመር ታውቀዋለህ?
አላውቀውም፣ ግን ያው በታሪክ እንደሚታወቀው ሶፍ ዑመር በባሌ የሚገኝ ነው። ታሪኩ እዚህ ላይ ቁጭ ብሏል። ባሌ ውስጥ የሚገኝ፣ የዋሻውም ርቀት 151 ኪሎ ሜትር የሚሄድ ነው፣ ውስጥ ለውስጥ የሚሄድ ነው። እና ይሄንን ግን imitate ስናደርገው አንዱን ደግሞ ከተማ represent እንዲያደርግ እንደ VIP አንድ 15 ሰዎችን የሚያስተናግድ VIP ነው።
ሶፍ ዑመር ይሄን ይመስላል። ቀጣዩ ደግሞ የምንሄደው ተመልሰን ደግሞ ፒያሳ ነው የምንገባው። ባርቼንትሮ እንሄዳለን። ባርቼንትሮ ገብተን ምን እናደርጋለን? ወደ ኋላ መለስ ብለን ፒያሳ እናሳያችኋለን ማለት ነው። አሁንም አብራችሁን ቆዩ። ባርቼንትሮ። ባርቼንትሮ።
ባርቼንትሮ።
ምን ትዝታ አለ እዛ? ደርሰበታል?
አዎ፣ ደርሼበታለሁ። ባርቼንትሮ ያው ሲኒማ ኢትዮጵያ ፊት ለፊት ያለች የቆየች፣ አቶ ዮሐንስ የሚባሉ የሚያስተዳድሩት የነበረ፣ እንደገና ደግሞ እሳቸውን ባላቃቸውም ልጆቻቸው አውቃቸዋለሁ። እኛ የዛ ተጠቃሚ ነበርን። እዛ አንድ ቤተሰብ ነው እዛ እየገባን የምንወጣው። ጥሩ ካፌ ነው። ጥሩ ካፌ ነው። ስለዚህ ያንንም ለማስታወስ ተብሎ ነው ስሟን በባርቼንትሮ።
ዝነኛ ባር ነበር ፒያሳ።
ዝነኛ ነች።
ቼንትሮ ራሱ አማርኛ ቋንቋ ነው እንዴ?
ጣሊያን ነው። Center እንደማለት መሰለኝ። ሴንትሮ እንደዛ ነው። ጣሊያንኛ ነው።
ስለዚህ ደርሰበታል።
አዎ፣ በዚህ አሁን ድረስ አለች እኮ፣ አሁን ድረስ አለ። አሁን ድረስ አለ በደንብ። አዎ፣ በቤተሰብ run ያደርገዋል። Family business፣ family owned business ነው።
ስለዚህ አሁን ባሮቹን ራሱ እንደዚህ አሁን በዘመናዊ መልኩ በምንድን ነው አሁን በዚህ የሰራው?
ይሄ እንግዲህ በ barrel በበርሜል፣ አዎ፣ half በርሜሉን እዚህ ላይ አድርገን በእንደዚህ መልክ ነው የሰራነው።
በበርሜል።
በጣም ለየት ያለ ባር ነው። ብዙ ቦታ ያልተለመደ ነው። ሀሳቡ ሲመጣ አንድ ላይ ወዲያው apply ያደረግነው። ቴዲ የሚባል ጥሩ እጅ ያለው ልጅ እሱ የምንፈልገው ኢትዮጵያዊ ኤርትራዊ ነው።
ኢትዮጵያዊ?
In fact እሱን የሰራው በጣም ጥሩ አድርጎ ነው የሰራው። አድናቆቱም አለኝ፣ ምስጋናውም አለኝ።
ኪዊም አለች።
ኪዊ ገርመሃል አለች።
እሷ ደግሞ እንዴት ትዝ አለች?
ኪዊ ትዝ ያለችኝ ምን መሰለህ፣ ፒያሳ ጫማዬን ሳስጠርግ አንድ ታሪክ ነበረኝ እና ስለሱም ብዬ ነው። በዚህ ላይ ደግሞ ያው የስራንም ክቡርነት ከዚህ ጀምሮ ለማሳየት ነው። ጫማውን ያላስጠረገ የለም። ፒያሳ ላይ አንድ ጊዜ ምን ይሆናል፣ እኔና ጓደኛዬ ከቤት ወጥተን፣ እዛው የሰፈር ልጅ ነው ጓደኛዬ፣ በጣም የምወደው ወንድሜ በለው ኃይለ ሚካኤል ይባላል። ከእሱ ጋር ከሰፈር ወጣንና ጎን ለጎን ነው፣ ቅርብ ለቅርብ ነው ቤታችን። ወጣንና ወደ ጊዮርጊስ ሄድን። 19 ቁጥር ማቆሚያ ጋር ጫማዬን ካላስጠረግኩ አለ።
Okay እንግዲህ እንሂድ አለን እና ቁጭ አለን እዛ። ጫማውን ማስጠረግ ጀመረ። እየጠረገ ልጁ ያየናልና ጥረግ እንጂ እንለዋለን። ቀና ይልና አሁንም ያየንና ትንሽ መጥረግ ይጀምርና እኛን አይን ነው የምናየው። ልክ አይናችን ወደ ሌላ ጋር ዞር ሲል ፈሳሽ ነበር፣ ትዝ ይልህ እንደሆነ ያን ጊዜ ፈሳሽ ቀለም፣ ፈሳሽ ቀለም ጣ አረገና በፈሳሽ ቀለም ጌታ አንዴ ታታታታ አረገው።
ቀለሙ።
ጓደኛ የያዘው በጀት ለጫማው ማስጠረጊያ እርግጠኛ ነኝ በዛ ጊዜ 50 ሳንቲም አይሞላም። 50 ሳንቲም በማይሞላ ያ ሰውዬ አንዴ ያደረገና 2 ብር ከ50 አለን። ከየት ነው የሚመጣው አንተ ሰውዬ? በዛ በተማሪ ጊዜ 2 ከ50 ከየት እናመጣዋለን? ስራ አልጀመርንም ነበር። ታውስ በቃ በሰፈራችን ተደፈርን ነው። ሊስትሮ ዋለ፣ እኔም አልን በቃ እንገላለን ብለው ሰው ገብቶ መሀል ላይ ገላግሎ በ1 ብር deal ተደርጎ 1 ብር ከፍለን በቃ ቆይ እናሳይሃለን ምናምን፣ እዚህ ሰፈር አጠርጋትም ያው ወኔም አለ አይደለ ምናምን ብለን ጥለን ሄደን ያ ትዝታም አለብኝ ሊስትሮ ከተነሳ አይቀር። እና እንደዚህ ያደርጉ ነበር አራዳዎቹ። የአራዳ ሊስትሮም ሁሉ አራዳ እኮ ፒያሳ ውስጥ እኮ አራዳ የሌለበት የለም። ትልልቅ እናቶችም አባቶችም እርድና በቃ እንደ እንዴት ነው ክፋት ያለው እርድና ሳይሆን fun ያለው እርድና ነበር። እና ያቺም እንደዛ እንደ ክፋት አንወስደውም። በቃ የተሳሳተ ቀን አለፈ ይባላል። ስለዚህ እቺንም እንግዲህ እነ ኪዊን የማያስታውስ የለም። ብሮሾ አለ፣ መጥረጊያው አለች፣ ራሷ የሊስትሮ እቃም እዚሁ ባሩ ላይ እንግዲህ እንደ ትዝታ አስቀምጠናታል።
በጣም ትዝታ እንጂ ማሰብ ራሱ ይገርማል። እንዳልከውም ደግሞ የብዙ ሰዎች የስራም ጥንካሬ ተምሳሌትም ናት። ብዙ ሰዎች ከዚህ ተነስቶ ዛሬ ብዙ ደረጃ የደረሱ ሰዎች አሉ። አንተም ይሄን አስታውሰኝ እንደዚህ ቦታ ማድረግ በራሱ አድናቆትን ይገባል። በጣም ነው ደስ የሚለው።
እሪ በከንቱ ጌታዬ።
እና እሪ ልንል ነው።
ወደዚህ ከገባ የሚሰማ የለም ጌታዬ።
እስቲ
ዌትረሶቹ ራሳቸው አይሰሙም።
ምንድን ነው ያለው?
ግን ያው
ገደል ነው፣ ገደል ነው።
ገደል ምንም አይታወቅም። ብቻ እሪ ካልክ የሚሰማ የለም። አዲስ አበባ እሪ በከንቱን ታውቀዋለህ?
አዎ በስሱ።
ከገብረ ትንሳኤ ወረድ ብለህ ቁልቁል ወደ 4 ኪሎ የምታወጣው ስፖርት ባር ነው።
ምንድን ነው?
Pool አለን፣ ከረምቦላ አለን። ስፖርት እዚህ ነው የምናሳየው በሁለት screen፣ ያኛውም ይሰራል። ሁለት ፕሮጀክተር አለን። ሁለት ጨዋታ ቢኖር ሁለቱም ጋር እናሳያለን። እንደገና ደግሞ በሌላ ቀን entertainment ነው። ከዛ ባሻገር ደግሞ አዳራሽ ነው። አንድ 70-80 ሰው ዝግጅት ሲኖር እዚህ በሌላ setup ትልቅ ዝግጅት እናደርጋለን። ለ graduation፣ ለመለስተኛ ፓርቲዎች፣ ለመለስተኛ ልደቶች እና መልስ ምናምን ለመሳሰሉ ዝግጅት ይደረግበታል። Full bar ነው ያለን። አሁን ለኳሱ እንግዲህ ባሩንም እያስተካከልን ነው። Full bar አለው።
ተጨማሪ ወንበሮችም ይኖራሉ
ተጨማሪ ወንበር አለው፣ መድረክ አለው፣ ሙዚቃ ባንድ አለው። አሁን ሁለት ባንድ ነው ቅድም ያልኩ፣ አንደኛው እዛ ነው፣ ሁለተኛው ይሄ ነው።
ለብቻው እዚህ ማለት ነው።
እዚህ ራሱን የቻለ ባንድ አለ፣ ሙዚቃ ባንድ። እንደዛ ነው እንግዲህ አሁን
ሰዎች አሁን እዚህ ቁጭ ብለው እሪ ቢሉ የሚታዘዝ ሰው አለ? ይደርሱላቸዋል።
እሱን እኮ ነው waitress ኦች ራሳቸው ዘግይተው ነው የሚደርሱ። ስለዚህ እሪ ብልም እንደው ዝም ብዬ ነው ባልጮህ ይሻላል። ሲመጡ ሲመጡ ይሆናል ነው የሚባለው። ያው እንግዲህ
እሪ በከንቱ ስፖርት ባር።
አዎ
እንግዲህ እዚህ ከገባችሁ ደግሞ እንደምታዩት ስፖርት ባር ነው። ባሩ full ነው። ከረምቡላ አለ፣ pool አለ። የተጫወቱ ተጨማሪ ወንበሮች ይኖራሉ። ለኳሱ ያው ይሄ ቦታ እንደሚጠብ ምንም
እንግዲህ ያው
እና ፕሪሚየር ሊግም ኳስ football ምናምን እዚያ ያሉ ማለት ነው።
የፕሪሚየር ሊግ አለ፣ basketball አለ፣ football አለ። ስለ የሀገር ቤት ደግሞ team ኦች፣ የኢትዮጵያ team ኦች
አዳማ ከተማ፣ ባህር ዳር ከተማ፣ ወላይታ ድቻ ምናምን፣ ወልቂጤ ከተማ ምናምን በቃ እንዳላሉ ማለት ነው።
ሁሉም።
ይገርማል። በደንብ ነው በቃ የተዘጋጀው። ሁሉን ለመያዝ በጣም ሞክራል ለሚባለው already አድርገዋል። የሚገርም ነው።
እንግዲህ
ስለዚህ live band አለ። ስለዚህ አሁን ለኳስ የሚመጡ ሰዎች እዚህ ጋር ሙሉ ባር አለ፣ ምግብ አለ፣ ሁሉ ነገር አለ። የተዝናኑ ልጆችም ራሱ ቢሯሯጡበት በጣም ሰፊ ቦታ ነው። ከዛም ውጭ አልፎ ደግሞ ከዛ ውጭም ደግሞ እንደዚህ የተለያየ አነስ ያለ ዝግጅት ሲኖራቸው ክርስትና ምናምን ስፖርታዊ ፕሮግራሞች ምናምን የምስጋና የምሽም ሲኖራቸው ይህ ቦታ አመቺ ነው ማለት ነው።
በሚገባ በሚገባ
የኔ ቡድን የት አለ? እኔ የምን ደጋፊ ነበርኩ? ኢትዮጵያ ፖሊስ፣ ኦሜድላ ኦሜድላ ነበር።
ፖሊስ ነበርሽ?
እኔ ኦሜድላ የለም በቃ እኔ ኦሜድላ በእኔ ጊዜ ቀርቷል ማለት ነው።
ወላ በአሁን ሰዓት የለም team ኡ ላይ በአንተ ጊዜ ጋር።
የማን ደጋፊ ነበር ካንተ?
እኔ የቡና ደጋፊ ነበርኩ።
ቡና።
አዎ
እስኪ ስለ አንተም ትንሽ አውራን እስኪ። ትጫወት ነበር ኳስ አይደል?
እኔ እጫወት ነበር። ያው እንደነገርኩ ቅድም ለህዝብ ማመላለሻ፣ ለአደይ አበባ፣ ለመጨረሻ ለጭነት ማመላለሻ እጫወት ነበር። ያው እንግዲህ ኳስን በደንብ አድርጌ ረግጫለሁ። እዚህ ስመጣ እንደ ሁለተኛ ነገር ትንሽ ለመዝናኛ ሞካክሬ ነበር።
ከዛ በኋላ በቃ ወደ ስራ focus አድርጌ ከስፖርት ዓለም በድጋፍ በሌላ ነው እንጂ በመጫወት ደረጃ አቁሜያለሁ አሁን።
ተሳትፋል። አሁን እዚህ ኢስፋን ላይ ተሳተፍ ነበር? ESFNA ላይ?
ለአትላንታ community ለ team ኣችን ደጋፊ ነኝ። አብሬ አንዳንድ ነገር እገዛ አደርጋለሁ።
በጨዋታ?
ማስተባበር። በጨዋታ እንኳን ያው እንደነገርኩ ሻንጣዬን ሰቅዬ ጫማዬን ሰቅዬ
አሁን እዚህ ምንም አልተጫወትክም?
ተጫዋች ለአትላንታ ተጫዋች እንደመጣሁ 2000 ጀምሮ ለአትላንታ አንድ ሁለት ጊዜ ተጫውቼ መጨረሻ ላይ ለዝግጅት በምናደርገው ሊግ ውድድር፣ የውስጥ ውድድር እዛ ላይ ተሰበርኩ እጄን። ከዛ ወዲህ ኳስ አቆምኩ።
እሪ በከንቱ ከረምቡላ ትንሽ እሪ እንበል እንዴ?
እንችላለን ከቻልከኝ።
ትችላለህ?
እሞክራለሁ።
ደግሞ ከረምቡላ በስንት ስንቱን ኪሱን ያራገፍ ነው ምናምን ትላለህ። ስንቱን ኪሱ ያራገፍ ነው ምናምን ትላለህ። አረ እንዴ እንደዚህ ነው አይደል?
እዚህ ነው ጌታ። አንሳ አራቱን ምታ። ከዚህ ከግማሽ ካለፈ ያው ለመቅረብ ነው። እቺን ለመቅረብ ማለት ነው።
እንዴ አውቃታለሁ።
ታዲያ ወዴት እዚህ ልትመታ?
አይ የኔ ነገር።
ጥሩ ነው።
ምንም አለ።
ድገማ ርቀሃል። ጥሩ ነው።
ደረሰ።
አንተ ላይ መተኛት ነው ያለው።
እስቲ ልበትነዋ። አሸነፍክ ማለት ነው። በቃ አልችልም ማለት ነው። ይገርማል። እንደዚህ ያለ እች ትመታ ነበር እንዴ?
አትመታም።
አትመታም?
አዎ፣ ከዛ በኋላ ረሳሽው በቃ።
በቃ ከረምቡላ እንዴ ስንት ዓመታችን ነው? ስማ የማይረሳ ነገር። ተመልካቾች አሁንም ያለነው አትላንታ ጆርጂያ ላይ ፒያሳ ሬስቶራንት ነው ያለነው። ፕሮግራማችን አላለቀም። እንግዲህ ያጠቃልን የመጨረሻ ፕሮግራማችን የሚሆነው እንግዲህ አትላንታ እዚህ ፒያሳ ቢመጡ ምንድን ነው የምትበሉት፣ ምንድን ነው የምትጠጡት የሚለውን ነገር የሚገርም ምግብ እናሳያችኋለን። Kitchen ገብተን አብረን ነው የምንሰራው። እሱን ፕሮግራም አሁን የምናሳያችሁ። አሁንም አብራችሁን ቆዩ። ቸቤ ሚዲያ ዩቲዩብ ቻናል ላይ መሆናችሁን አትርሱ። Subscribe በማድረግ ቻናላችን አግዙ። አብራችሁን ቆዩ። ዶሮ ማነቂያ መጣን። ዶሮ ማነቂያ ስጋ ቤት። ዶሮ ማነቂያ ዶሮ ይታነቅ ነበር ቦታው ላይ?
አልነበረም፣ አይታነቅም። ግን ዶሮ ማነቂያ ማለት ድሮ ማነቂያ ነበር የሚባለው።
ዶሮ
ማነቂያ ማለት ምንድን ነው? እዛ ሰፈር ላይ እንደዚህ ሰው የገደለ አንዳንድ ነገር ያደረገ ሰው መሰቀያ ቦታ ነበር። ስለዚህ ድሮ ማነቂያ ይባል ስለነበር ሲቆይ ታሪኩ ወደ ዶሮ ማነቂያ።
ወደ የትኛው አካባቢ ነው ያለው ፒያሳ?
ጊዮርጊስ
ከጊዮርጊስ በታች።
ጊዮርጊስ እዛ አካባቢ። ታዲያ አሁን ስጋ ቤቶች ፈርሰው ብዙ ስጋ ቤቶች እዛ አካባቢ አሉ።
ነበሩ።
አዎ፣ እዛ ነበሩ።
ስለዚህ ለዛ ነው ዶሮ ማነቂያ ስጋ ቤት ተባሉ።
ስጋ ቤት ለዛ ነው
ስለዚህ ዶሮ ማነቂያ ስጋ ቤት አሁን ብንመጣ እዚህ ፒያሳ አትላንታ ጆርጂያ ምን እናገኛለን? ውስጡ ምን አይነት ስጋ ነው የሚመጣው?
ታሪክ ነው ጌታ። የፈለግከው እንየዋ።
ገብተን እንየው። እሺ። ስጋ ቤት ከጮማው ከጣፋው ምናምን ይቆረጥልን ምናምን አውጣልን ምናምን ይባላል። እዴ በግም አለ።
በግም ስጋ እናስገባለን። ሙሉ ግማሽ እንሸጣለን። በ order ነው። Order ታደርጋለህ። የሚቀጥለው ቀን ለ3 ቀን ምናምን በኋላ እንደ order ኡ ይመጣል። እዚሁ ተቆራርጦ ጨጓራው፣ ጉበቱ ኩላሊቱ እንዳለ ሁሉም ነገር።
እንዳለ ይመጣል። እና ዱለት የሚበላውን ታው እንጂ።
አዎ፣ ጠዋት የበላኸው ዱለት ከዚህ የመጣው ነው።
Wow!
ፒያሳ ምንድን ነው? ከ farm to the kitchen። ይሄኛው ከ farm ይመጣል፣ እዚሁ ይዘጋጃል፣ ወደ kitchen ይገባል። ስለዚህ fresh ስጋ ነው ሁሌ የምንሸጠው። ጥብሱም፣ የቁርጡም፣ የጎድኑም፣ ሁሉ ነገር fresh ነው።
ይኸው እኮ ጉበቱ ምናምን ሲወጣ።
ትክክለኛው የጥራት ያለው Grass fed ስጋ ወደ kitchen ም የሚገባው እሱ ነው። ወደ ውጭም የሚገዙ ሰዎች ይዘውት የሚሄዱት ይሄንኑ ነው። ስለዚህ ማየት ማመን ነው። በፒያሳ ሁሉ ነገር የተሟላ ነገር ነው። Fresh ነው የምንሸጠው ማለት ነው።
ዶሮ ማነቂያ ስጋ ቤት ከመጣችሁ እዚህም አካባቢ ያላችሁ በችርቻሮም በትእዛዝ ማድረግ ለምትፈልጉ ሙሉ በግ፣ ግማሽ በግ እንደምታዩት ሁሉ ነገር ከዚህ ከ fresh ስጋ ተነስቶ ነው እዛ ዶሮ ማነቂያ ስጋ ቤት።
ዶሮ ማነቂያ ስጋ ቤት።
የኛ ሰው አሜሪካ በአትላንታ ላይ ፕሮግራማችን አላለቀም፣ ይቀጥላል። አብራችሁ ስለምትሆኑ እጅግ በጣም ደስ ይለናል። አሁንም አብራችሁ ኑ። ፒያሳ ማር ቤት ገባን። Kitchen አይደለሁም መቼም የሁሉ ነገር አበሸኛ አንተ እየለፋ የሀገሩን እንትን ነገር ለማስተዋወቅ መቼም kitchen ምናምን አለ ማድ ቤት ወይም ኩሽና።
እናት ጓዳ ማጀት ይባላል። ይሄ እዛች በሯ ላይ አይተህ እንደሆነ እናት ጓዳ ማጀት ይላል።
ይሄኛው
እንደ እናት እንደ ቤተሰብ ታስቦ የሚዘጋጅ ምግብ ነው። ቀመራሪ እንግዲህ ከኛ ጋር ወደ 10 ዓመት በላይ አብራን የኖረች የቤቱ ቁንጮ ነች። እጇ
ከባድ ነው የምትለኝ? እንደ ማር ነው የሚጣፍጠው። ምሰል ነው የምንመሰክረው፣ ዝም ብለን አንልም። ሜኑ ደግሞ ሳየው በጣም አስገረመኝ እኮ አንተ እንዳለ በሰፈር ስም ጭቅና ጥብስ መርካቶ፣ ባሌስትራ ጥብስ አሮጌው ቄራ፣ ሸበሌ ከረሜላ ቄራ፣ ዝልዝል ጥብስ አጣና ተራ የኔ ሰፈር፣ ኮልፌስ የታለች ሰፈሬ፣ አዋዜ ጥብስ እና ሁሉም ስም ሽሮ ሜዳ ቋንጣ ፍርፍር፣ ድርቆሽ ፍርፍር ጎጃም በረንዳ።
ፈልግ አዋዜ ጥብስ
በስማ የሚገርም ነው። እንዴት አሰብከው? ለምን እንደዛ ማለት
ይሄን ደግሞ ለምንድን ነው ያው እዚህ እንዳየኸው ፒያሳ ፒያሳ ብቻ ነው ያለው። የሌሎችንም ሰፈሮች ደግሞ እንትን መስጠት አለብህ፣ recognition መስጠት አለብህ። Top of that ደግሞ የኔ ሰፈር የት አለ የሚል ጠያቂም ስለሚመጣ እያንዳንዱን ምግብ በሰፈሮች ስምና ሰፈሮችንም እንዳይረሱ ለትዝታም እንደዚህ እንዲቀመጡ፣ አሁን ልክ እንዳንተ መጥቶ የኔ ሰፈር የት ነው፣ ኮልፌ የት ነው ካለ ይኸው ኮልፌ፣ እኔ ምንድን ነኝ? አዋዜ ጥብስ፣ ኮልፌ አዋዜ ጥብስ እንዴት ሆነ? እንዲህ አይነት fun ያለው ንግግርም ስላለ ትንሽ fun እንዲኖረውም ጭምር ታስቦ ነው።
በጣም ነው የሚገርመው። ፒያሳ ፍርፍር ቁጭራ ሰፈር፣ ቁጭራ ሰፈር አላችሁ። ላምብ የበግ ወጥ ገርጂ። ስለዚህ አሁን የምናየው የቤቱ በጣም special ምግብ ነው እዚህ ጋር የሚሰራው። ሰዎች ቢመጡ በተለይም ደግሞ family ሰብሰብ ብለው ቢመጡ በቃ ሊያገኙት ሁሉ ነገር ሊያገኙት የሚችል ምግብ ነው እዚህ ጋር የሚሰራው ማለት ነው።
የፒያሳ signature ነው።
አዎ signature ነው። ምንድን ነው የሚባለው?
ቅንጦት special።
ቅንጦት።
ቅንጦት special።
ቅንጦት special።
ብዙ አይነት ነው ያለን። ቅንጦት normal አለን፣ ቅንጦት special አለን፣ ቅንጦት super special አለን፣ ቅንጦት super super special አለው።
አዎ ስለዚህ ይሄኛው
ቅንጦት special ግን ዋናው signature ኣችን የቤቱ ቅንጦት special ነው።
ስለዚህ እሱ እናያለን ማለት ነው። አሁን
Upgrade እያደረክ ከሄድክ እስከ super super special ትሄዳለህ ማለት ነው።
በደረጃ ደረጃ ነው ማለት ነው።
ማየት ነው እንግዲህ።
አሁን የቤቱ special እንዴት እንደሚሰራ እዛ ጋር እናሳያችኋለን። ከዛ ከቀረበ በኋላ ደግሞ አጣፍጠን ደግሞ ቀምሰን ውጤቱን እነግራችኋለን ማለት ካልጣፈጠኛ ትክክል ነው የምንናገረው። ወደ ሰፈር ወደ ሌላ ሰፈር እንመልሳለን። አብራችሁ ቆዩ። እሺ አሁን ትሳይን ምንድነው?
ይሄ ዶሮ ወጥ ነው።
ዶሮ ወጥ ነው። ሽክን ያለ ዶሮ ወጥ በኢትዮጵያ ቅቤ
Yeah.
ዶሮ ወጥ ኳስ ሜዳ ነው። አሁን ኳስ ሜዳ ገብቷል። ቀጣዩ ጎመን በስጋ ሰባ ደረጃ
ጎመን በስጋ።
ሰባ ደረጃ፣ ሰባ ደረጃ አድርገው።
ኳስ ሜዳ ገብቷል። ሰባ ደረጃ። አሁን ደግሞ የበግ ጥብስ ሾላ ሾላ ገበያ ገብቷል። እንግዲህ አሁን የምንመለከተው የምንሰራው ቅንጦት special ነው። በምን ሰፈር ስም ተሰየመ? ምግቦቹ በሙሉ በሰፈር ስም ነው የተሰየሙት። እንግዲህ ሜኑ ላይ በምን ተሰየመ? ይሄ
በፒያሳ ነው የተሰየመው። ቅንጦት special በሙሉ ፒያሳ ነው።
የራስ ሰፈር ስለሆነ።
አዎ የራስ ሰፈር ስለሆነ ትንሽ ለራስ ማዳላት አለ አይደል? ስለዚህ ፒያሳ ተብሏል።
ፒያሳ ደግሞ ሁሉም ሰዎች ደግሞ ከሰፈሮች የሚገናኙበት የሚሰበሰቡበት ሰፈር ስለሆነ
ያችን ለማገናኘት ነው። ምግቦቹንም በፒያሳ ስም እናገናኝ ነው።
አሪፍ አሪፍ። ክትፎ መጥቷል።
ይሆናል።
እንግዲህ እንዳያችሁት ሁሉም ምግብ በተለያዩ ሰፈር ስም ነው የተሰየሙት። ክትፎው የት ሰፈር ነው የተሰየመው? እኔ መልሱን አልነግራችሁም። መልሱን comment ላይ አስቀምጡ። ያገኘ መልሱን እዚህ ፒያሳ ለኳሱ ከመጣ ነፃ ክትፎ ግብዣ ይጋበዛል ማለት ነው። በነፃ ክትፎ ትበላላችሁ። ግን comment ላይ የት ሰፈር እንደሆነ አስቀምጡ፣ በ comment መልኩ ማለት ነው። በጣም ባለሙያ ነች በነገራችን ላይ፣ በጣም ነው ደስ የሚለው፣ በጣም ነው የሚያምረው። አንዳንዴ ከፍትፍቱም ይባላል አይደል? እንደዚህ ሲያዩት ራሱ በአይን የገባ የሚባል ነገር አለ እና በጣም ባለሙያ ነሽ።
ከዛ ይከደናል እንዳይቀዘቅዝ ማለት ነው።
አሃ። ስለዚህ በዚህ መልኩ ነው ለ customer የሚቀርበው ማለት ነው። ስለዚህ አሁን እኛም በዚህ መልኩ ነው የሚቀርበው እንደምንበላው ማለት ነው። ስለዚህ ለኳስ ሲመጡ ቅንጦት special የፒያሳ
Signature።
ሰምታችኋል። ስትመጡ ግዴታ ለኳስ መምጣት የለባችሁም። እዚህ ራሱ ያላችሁ አትላንታና አጎራባች ከተማ ያላችሁ በሙሉ ወደዚህ ስትመጡ ይህን special እንግዲህ አገር ቤት ነው ወደኋላ የሚመልሳችሁ፣ በመሶብ ነው የሚቀርበው። አዘጋጀቱን አይታችኋል። ምርጥ special የፒያሳ special ነውና መታችሁ ጎብኟቸው። አሁንም ቸቤ ሚዲያ YouTube channel ላይ ነው ያላችሁት። ቀምሰን ደግሞ አጣጥመን ውጤቱን እነግራችኋለን ማለት ነው፣ ምን ይመስላል የሚለውን ማለት ነው። ክቡራትና ክቡራት፣ እንግዲህ ያው እንደምትመለከታችሁት እንግዲህ ወደ መጨረሻው ፕሮግራማችን እየደረስን ነው። እንግዲህ ማድ ቤት ገብተን ምግብ እንዴት እንደሚሰራ አሳይተናችኋል፣ የሚገርመውን ምግብ። አሁን ደግሞ ቀምሰን ምን ይላል የሚለውን ደግሞ እናሳያችኋለን። እንግዲህ ከመጣችሁ፣ ፒያሳ ከመጣችሁ፣ አትላንታ ጆርጂያ የሚገኘው ፒያሳ ሬስቶራንት ከመጣችሁ ቅንጦት special ኣቸው በጣም የሚገርም ነው። ዳጊ።
አቤት።
አስራብከን እኮ።
የሚገርም ነው እኮ። Day off special ደግሞ ቅንጦት special።
አንዳንዴ ድሮ ዲሲ እንደዚህ እናንተ በጣም የሚያምር ሬስቶራንት የነበራችሁ ነበርችሁ እና ካቀረቡት በኋላ ያቀረብነው ምግብ እኮ መልሰን እንግዛችሁ እንደ ከ customer ኡ ምናምን ይላሉ ባለቤቱ መጥተው ምናምን። እንደዛ አስመሰልከው።
አዎ፣ ይኸው።
እንቅመሰው አይደል?
አዎ፣ እስኪ እንግዲህ።
እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንግዲህ።
በስመ እግዚአብሔር የተባረከ ይሁን።
አሜን። እስቲ በስመ አብ ብለናል። እንግዲህ ከቁርጡ ከምን እንጀምር? ይሄኛው ምንድን ነበረ? ኳስ ሜዳ።
አዎ።
ያ ሙሉ ፒያሳ ነው ተብሏል። አዎ፣ የክትፏን ስም ያ በሚስጥር ብለናታል። በኋላ እንዲሸለሙ ማለት ነው።
ሚስጥር ነው። ገና እንደገቡ ግን ማስታወቅ አለባቸው። ሜኑ ካነበቡ በኋላ አሸናፊ
በጣም ነው ድባቡ ራሱ በጣም ደስ የሚለው፣ ሀገር ቤት ነው የሚመስለው። ቁርጡስ?
ቁርጡ ታሪከኛ ነው። ፒያሳ ያው በቁርጥ ነው የምንታወቀው።
አዎ ነው እንዴ?
አዎ፣ በቁርጥ ነው የምንታወቀው። እንግዲህ ይኸው እንደምታየው ዥንጉርጉር የሆነ ቁርጥ አድርገናል። እንግዲህ ይህችን ከቀመስን በኋላ ደግሞ ትንሽ
እቺን ከቀመስን በኋላ ያችኛዋን እንደ ዳይጀሽን ሳር የበላ ነው።
Grass fed ነው ሁሌም ፒያሳ የሚገባው በሙሉ grass fed ነው። ጥሩ አቅራቢዎች አሉን። በሳምንት ሁለት ጊዜ።
ሁለት የሳምንት ይገባል።
አዎ፣ በሳምንት ሁለት ይገባል። ያው
አሁን እንግዲህ ኳሱ ላይ ግን demand ኡ high ስለሚሆን ተዘጋጅታችኋል?
በጣም በጣም። ተዘጋጅተናል።
በደንብ?
አዎ፣ በደንብ ተዘጋጅተናል። ይኸው አታየውም በቡናው ራሱ።
አንደኛ ነው። እኔ አሳልፌዋለሁ። ሀገር ቤት ሁሉ ያለው ነው የመሰለኝ።
እኔም አስግጬዋለሁ።
ባህላችን አይደል መጎራረስ ካለ እንዴት ነው? ደግሞ በእኛ ሀገር ደግሞ ያው ባህላችን አንድ ያጣላል ደግሞ የሚባል ነገር አለ። ስለዚህ እስቲ እና አሁን ሰው ቢመጣ እንደዚህ ነው በቃ ሁሉ ነገር የሚያገኘው።
አዎ እንደዚህ ነው። በተለይ ሐሙስ ሐሙስ free coffee ነው ያለን ሁሌ ከ6 ጀምሮ እስከ 8 ድረስ እና ቡና ተፈልቶ እንደዚህ customer ኦቻችን እንደ appreciation ነው።
ሐሙስ ሐሙስ ነፃ ነው።
ሐሙስ ሐሙስ ነፃ coffee ነው።
ከስንት እስከ ስንት?
ከ6 PM ጀምሮ እስከ 8 ድረስ እንደዚሁ እዚህ ተከቦ የመጣ customer ሁሉ ራት ከበላ በኋላ ቡናው ጋር መጥቶ ሰብሰብ ብለን ቡናችንን ጠጥተን ተመራርቀን እንለያየላለን ማለት ነው።
በጣም ነው ደስ የሚለው። ኳሱ ላይስ special?
ኳሱ ላይ እንግዲህ everyday ነው።
Everyday መሆን ያለበት አይደል? አዎ።
ኳሱ ሲጀመር everyday ነው አለን። ወደፊት ደግሞ ፕሮግራም already አድርገናል። ቅዳሜና እሁድ እንደዚሁ ቡናው በቋሚነት እንደዚሁ ይቀጥላል።
በጣም አሪፍ፣ በጣም ነው ደስ የሚለው። እኛ ራሱ መተን እኔ በጣም እጅግ ደስ ብሎኝ ነው ያሳለፍኩት። እንግዲህ የኛ ሰው አሜሪካ እንዳልነውም እንግዲህ ከዲሲና አካባቢ ወጥተን አትላንታ ላይ ይህን የመሰለ ፕሮግራም ሰርተናል። በሌሎችም state ያላችሁ እንግዲህ ብዙ ፕሮግራም ብዙ ታሪክ ያላችሁ፣ ታሪካችሁ ብቻ አይደለም ቢዝነስም ሆነ በተለያየ ነገር ሰዎች ጋር መድረስና ሰዎች ከኔ ታሪክ ምን ይማራል የሚል ፕሮግራም ካላችሁ፣ እንዲሁም ደግሞ በተለያየ ነገር ውስጥ አልፋችሁ አሁን ችግር ውስጥ ሆናችሁ ያላችሁ ሰዎች ጋር ብደርስ ሰዎች ቢሰሙኝ ቢያውቁኝ እርዳታ መፍትሄ ያገኛለሁ ብላችሁ የምታስቡ ሰዎች ካላችሁ contact ብታደርጉን ባላችሁበት ቦታ እንመጣለን። እንግዲህ መውጣት ጀምረናል እያለን እያለን እንግዲህ በሰሜን አሜሪካ፣ ሰሜን አሜሪካ ደግሞ ስንጨርስ የኛ ሰው በለንደን፣ የኛ ሰው በካናዳ፣ የኛ ሰው በኮሪያ፣ የኛ ሰው በጃፓን እያለን እንቀጥላለን ማለት ነው። Thank you። እና የቸቤ ሚዲያ ታዳሚ ቤተሰቦች ሁኑ፣ subscribe አድርጉ። ጥሩ ጥሩ ፕሮግራም እናሳያችኋለን። የቡናው እስቲ ዳጌችን በጣም የነበረን ቆይታ እጅግ በጣም ደስ ይላል። ፒያሳ በእውነት አትላንታ በጣም ጥሩ እንክብካቤን ጥሩ እንትን ያደረጋችሁልን እጅግ አድርገን እናመሰግናለን። ፕሮግራማችን እያጠቃልልን ነው። የቀረ ካለ የምትለው፣ ማመስገን የምትፈልጋቸው፣ ቀረ ማለት ፈልጋለሁ የምትላቸው ነገሮች በሙሉ ካለ ይኸው ማድረግ ላንተ።
በጣም ጥሩ። እንግዲህ ያው በማመስገን ደረጃ ስንቱን ትቼ ስንቱን እንደማመሰግን አላውቅም። በእውነት ለመናገር ውድ ቤተሰቦቼን፣ ልጆቼን፣ ባለቤቴን አመሰግናለሁ። ከዛ ቀጥሎ ደግሞ አብረውኝ የሰሩት ከተጀመረ ጀምሮ ፒያሳን ፒያሳ ያደረጉ የፒያሳ ሰራተኞቼን፣ ለፒያሳ አሻራ የጣሉ ጥሩ እህትና ወንድም ያተረፍኩበት ቤት ስለሆነ ለነሱ በጣም የከበረ ምስጋና አለኝ፣ አመሰግናቸዋለሁ። ጓደኞቼን አይዞ በርታ እያሉ የደገፉኝን ጓደኞቼን በሙሉ በውድቀቴም በጥሩ ጊዜም አብረውኝ ያሉ ጓደኞቼን እነሱንም እንደዚሁ አመሰግናቸዋለሁ። ሌላው ደግሞ ትልቁ የአትላንታ ነዋሪ ነው። ለዚህ ቢዝነስ መቆም ዋናው ትልቁ መሰረት የአትላንታ ነዋሪ ነው። የአትላንታ ነዋሪ ከጎኔ ከአጠገቤ አይዞ በርታ እያለ እስካሁን ድረስ ሲደግፈኝም በ customer ኤም በቋሚ ታማኝ customer ኦቼንም እንደዚሁ እና የአትላንታ ትልቁን ህብረተሰብ ላመሰግንና እግዚአብሔር ይስጥልኝ ማለት ፈልጋለሁ በዚህ አጋጣሚ። ከዛ በላይ እንግዲህ ያው ዘወትር ከኔ ያልተለዩ ወንድሞቼ ከኢትዮጵያ ሆነው እህቶቼ አይዞህ እያሉ አንዳንድ የምፈልጋቸውን material ኦች የምፈልጋቸውን ነገሮች ሁሉ እየላኩ የሚያበረታቱኝ እነሱንም እንደዚሁ ወንድሜንም ቺካጎ የሚገኘውን ወንድሜንና እህቴ ሰናይትን እሱንም እንደዚሁ አመሰግናለሁ። በተረፈ እንግዲህ እንደናንተ አይነት ደግሞ ሚዲያ እየመጣ የሚያግዘን ስራችንን የተቃና እንዲሆን አይዟችሁ በርቱ እያለ በ promotion የሚረዱን እንደናንተ አይነት ወንድሞችና እህቶች በየጊዜው እያፈራው ስለሚሄድ እንደናንተ አይነት ወገኖቼን ደግሞ ይበልጥ ሁሌም የምረሳችሁ አይደለም። ምስጋናዬም ደግሞ የላቀ ነው ለእናንተ። እንግዲህ ከዛ በተረፈ ቸሩ መድኃኔዓለም ሁሌ ደጋፊ፣ ጠዋት ስነሳ የሚባርከኝ፣ ማታም ስተኛ ጠዋት ብድግ ብዬ እንድነሳ የሚረዳኝ አባቴ ድንግል ማርያም እናታችን፣ እነሱን ደግሞ ዘወትር ሁሌም አመስግነህ የምጨርሰው አይደለም። ለነሱ እንግዲህ ራስን እንዲህ ከመገዛት በስተቀር ምንም ላደርግ አልችልም። ለእነሱም ክብር ምስጋና ይግባልኝ ሁሌ። ከዛ ውጭ እንግዲህ መልካም ጊዜ ወደፊት እንደሚኖረን እና በኳሱም ጊዜ ደግሞ የተሻለ ነገር ሰርተን ሀገራችንን የምናሳይበት፣ ወገኖቻችን ያናፈቁንን የምናይበት የሰላም፣ የጤና፣ የደስታ፣ የፍቅር ፕሮግራም ሆኖ በሰላም ተጀምሮ በሰላም እንዲያልቅ ምኞቴም ነው። በጣም አመሰግናለሁ። ለእናንተም ይኸው ነው መጨረሻ የምለው።
Thank you። እኛም እንግዲህ በነበረን ቆይታ እጅግ በጣም ደስ የሚል መስተንግዶ ነው የተደረገልን። እጅግ በጣም አድርገን እናመሰግናለን። በጣም ደስ የሚል ጊዜ ያሳለፍን፣ በጣም ደስ የሚል መስተንግዶ፣ በጣም ሁሉም ነገር ያማረ። Hopefully እንግዲህ ለኳሱ ብቻ የሚመጡ ሳይሆን በመላው እዚህ አትላንታና አጎራባች ከተሞች ያሉ ሰዎች መጥተው ይጎበኟቸዋል ብለን ተስፋ እናደርጋለን። እስካሁን እንግዲህ እንደዚህ ሄደን የጎበኘናቸው ቦታዎች፣ ሬስቶራንቶች ወይም ሱቆች በጣም packed ነው የሆኑት። እንግዲህ እናንተ ደግሞ ከዚህ የበለጠ ብዙ መስተንግዶ የሚካሄድበት፣ በተለይም ከኳሱ ጋር ተያይዞ ብዙ ነገር ሊሰራበት የሚችል ነው። መጥተው ይጎበኟቸዋል ብለን ተስፋ እናደርጋለን። ስለነበረን ቆይታ ሁሉ እጅግ አድርጌ አመሰግናለሁ። በጣም እጅግ ደስ ብሎኛል። እኔ ኢትዮጵያ ይሄ አሁን ሲከፈት ነው አሜሪካ መሆኔ ያስታወቀኝ። ኢትዮጵያ ያለው ነበር ሁሉም እየመሰለኝ ያለው ውስጡ ያለው ድባብ ማለት ነው። እና በጣም አመሰግናለሁ። በጣም ነው የኮራሁብህ። በርታ። ቀጣይ እንግዲህ ፒያሳ part ኡን ደግሞ ሌላ ቦታ እናያለን ብለን ተስፋ እናደርጋለን።
በጣም አመሰግናለሁ አባቴን መጥተህ visit ስላደረግከው።
አንተም እንደዚህ።
ማናት?
ልጄ ነች።
እውነት?
በአምላክ ትባላለች።
በአምላክ ዳግም።
እንዴ ነይ እንጂ ሰላም በይ። ትልቋ ናት። ምን አመጣሽልኝ?
ሸሚዝ፣ የፒያሳ ሸሚዝ።
ኦ ፒያሳ፣ የፒያሳ ልጅ ሆንኩ ማለት ነው።
አዎ፣ የአራዳ ልጅ።
እንዴ የመጀመሪያ ልጅ ናት?
አዎ፣ የመጀመሪያ ልጅ ነች። በአምላክ።
ከፒያሳ በፊት ነው የተወለደችው ወይስ በኋላ? ይሄ ቤት ከመከፈቱ በፊት ማለት ነው።
በፊት አዎ።
ከመከፈቱ በፊት።
አዎ።
አሃ፣ የመጀመሪያ ፒያሳ ላይ ግን አልተወለድሽም።
አልተወለድኩም። ቁጥር 1 ላይ አልተወለድኩም።
እስኪ ስለ አባትሽ ትንሽ ነገር ንገሪኝ እስኪ።
አባቴ በጣም በጣም the most hard worker ነው። በቃ ሌሊት እስከ ቀን የሚሰራ ሰው ነው። ከሱ ነው በቃ እንዴት ልፋት ምን እንደሆነ የተማርኩት እና በቃ እኔም በትምህርቴ እንደሱ ልፋት አርአያ ሆኖልኛል እና እንደሱ መሆን ነው የምፈልገው። የእሱ ውጤት ነው እኔን በቃ high school graduate ሳደርግ የታየው። So በጣም አመሰግናለሁ።
ብዙ ቦታ social media ላይ ብዙ ሰዎች ሲቀባበሉሽ ነበረ። Speech ያደረግሽው graduation ላይ እስኪ ምንድን ነው ያወራሽው? ትንሽ ነገር።
Speech graduation ላይ ያወራሁት በቃ እናትና አባቴን በጣም እንደማመሰግን፣ የእነሱ ልፋትና ድካም በእኔ ላይ ውጤት ስለሆኑ ለማመስገን ነበረ። So እግዚአብሔርንም ወንድሜንም አያቴም፣ አማርኛ ያስተማረችኝ እሷ ነበረች እና እነሱን ሁሉ ሰዎች ማመስገን በእኔ ላይ ስለለፉ yeah.
Class, I urge you to consider a moment in time of extreme sacrifice of love that your parents have selflessly given to you. Don't just think about it, but reflect on it, and don't forget those sacrifices. Instead, honor them. Honor them in whatever you do. Honor them with your life decisions, and honor it when your journey becomes so challenging that you feel like it's impossible to overcome it. Show them that their challenges and sacrifices were worth their sleepless nights and worries for us. To my parents, I say, እማዬ፣ አባዬ፣ በጣም ነው የምወዳችሁ። ማለት ከምችለው በላይ ነው የማመሰግናችሁ እና ይሄ ሁሉ ለእናንተ ነው። To my extended family, grandma, aunties, uncles, family friends who I consider my family, thank you for your support and constant love and encouragement for coming here today.
ቤተሰቦችሽ በአንቺ ላይ ምን ያህል እንደለፉ እኛም ራሱ ምንም ለማሰብ አያዳግትም። አማርኛሽ እዚህ ሀገር ተወልደሽ ነው ያደግሽው?
እዚህ ነው የተወለድኩት። አዎ፣ እዚህ ነው።
እዛም social media ላይ ሲቀባበል የነበረው አማርኛሽ በጣም ሰዎች ሲቀባበሉት ነበር። እንደ ሀገርም እንደ ኢትዮጵያዊነትም በአንቺ ቤተሰቦች ብቻ ሳይሆን እኛ ሁሉ የኮራንብሽ ነው እና በመላው ዓለም ኢትዮጵያኖች ያዩሽ በሙሉ ኮርተውብሻል።
Thank you.
አሁን በቀጣይ ምን እንጠብቅሽ?
ኮሌጅ በቃ graduate አድርጋለሁ and Medicine ነው የማጠናው።
ምንድን ነው የምትማሪው?
So ዶክተር ለመሆን ነው የምፈልገው and then hopefully እዚህም እዛም ያሉት አበሾችን ማከም ነው የምፈልገው። So ቋንቋውን በእንግሊዝኛም በአማርኛም ስላለ anywhere ሄጄ ማገዝ ስለምፈልግ yeah.
እግዚአብሔር ይርዳሽ።
አሜን አሜን።
Daddy ንስ ታግዢዋለሽ እዚህ አንዳንድ kitchen ምናምን
አሁን እግር ኳስ ይመጣል አይደለም? So እሱንም እዚህ ታያኘዋላችሁ ሳግዘው፣ በ free time ኤም እዛም cashier ምንም እሞክራለሁ ለማገዝ።
ስላገኘሁሽ ደስ ብሎኛል።
Thank you በጣም።
እግዚአብሔር ካንቺ ይሁን። በርቺ።
Thank you. Thank you.
ያልሽ ቦታ እንግዲህ ሐኪም ሆነሽ ደግሞ ሀገርሽን ዜጎችሽን የምታገለግይ ልጅ እንደምትሆኝ ምንም ጥርጥር የለውም።
Thank you.
ዳጊ አንተም ፍሬ ውጤትን በጣም አየን በእውነት።
Proud of you.
Thank you.
Yeah, ይሄ የቤተሰብ ውጤት ነው። እናንተም እንደለፋችሁ ያስታውቃል።
በጣም በጣም።
ስለነበረን ቆይታ ዳጊ ስላደረጋችሁልን ነገር እጅግ አድርገን እናመሰግናለን።
Proud of her.
ከዲሲ ድረስ መተን እንግዲህ አትላንታ ላይ ይህን የመሰለ ቆይታ አድርገናል። ፒያሳ በጆርጂያ የመጀመሪያ ወይ ሁለተኛ ጉዟችን ነው ከሀገር ስንወጣ የኛ ሰው በአሜሪካ። እንግዲህ ተመልካቾቻችን የኛ ሰው አሜሪካ ፒያሳ አትላንታ ላይ የነበረን ቆይታ ይህን ይመስላል። ለኳሱ ደግሞ June 29 መተን እንደገና እንገናኛለን። እንዲሁም ደግሞ ከዛ በኋላ ሚኒሶታ ላይ እንሄዳለን። እንዲሁም ቅድም እንዳልነው በተለያዩ state ያላችሁ ኢትዮጵያኖች ጀግኖች ታሪካችን ይዘገብ የምትሉ ካላችሁ አገኙን፣ ደውሉን። Description ላይ ስልካችን እናስቀምጣለን። ዛሬ በአትላንታ ጆርጂያ የኛ ሰው አሜሪካ የነበረን ፕሮግራም ይህን ይመስላል። ሳምንት በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር እንሰንብት። Thank you። እግዚአብሔር ያክብርልን።
Thank you.
በጣም thank you አንተንም በጣም በጣም።
ዳጊ፣ እሺ። Thank you.